በሀገር ውስጥ ባሉ ቋንቋዎች መደረግ ነው የሚኖርበት ብዬ ነው የማምነው።
ላድርገውን ብትል አትችልም ብሎ ይነግርሃል ትምህርት ቤቱ። በጣም የሚገርመው ነገር የባለሙያና የአመራሮቹ ነው።
አሁን አንዳንድ ወላጅ ልጁ ቀድሞ ትምህርት ቤት እንዲገባለት እድሜውን ከፍ አድርጎ ሁሉ ሊናገር ይችላል።
ልጆቻቸው አሁን የሚያውቁት ትምህርት ቤት ገብተው ማለት ነው የእንግሊዝኛውን ቋንቋ ነው የሚያውቁት።
ሪፖርት የሚቀርበው ለማን ነው ወይ? ለውጮቹ ነው ወይ?
እኛ ያልቆጠርነውን ነገር እነሱ ከየት አመጡት? የሰው ሂሳብ እየተወራረደ አይደለም፣
በትክክለኛው መንገድ እየተቆጠረ አይደለም ነው።
ታሰላለህ፣ ሰውን ግን አታሰላም። አዎ። እና ግን ታቅዳለህ። የህዝብ ቆጠራ ስተህ ከሄድክ በቃ የለም።
ለተገባ ለማወቅ ስታትስቲክሱ ወሳኝ ነገር ነው።
የዘመን አቆጣጠር ዝም ብሎ አልተፈጠረም። June 30 ብሎ June 30 World Bank የተመሰረተበት እንደዛ ብሎ ለራሱ ያስቀመጠበት ነው። June 30 ለኛ
ተመልካቾቻችን በሀገረሰብ ፕሮግራማችን ተገናኝተናል። ባለፉት ሳምንታት እንግዲህ በተለይ በባለሙያተኝነት ላይ ሰፋ ያለ ውይይት ስናደርግ ቆይተናል። በዚህኛው ሳምንት ደግሞ ወደ ዋናው ጉዳያችን ጠለቅ ብለን ማሳያዎቹ ላይ ትኩረት አድርገን እናወራለን። ለዛሬ ማሳያ ያደረግናቸውን ከማውራቴ በፊት እንግዲህ ሰላም እንበል ተመልካቾቻችን።
እሺ፣ አመሰግናለሁ ዮሐንስ። እንዴት ከረማችሁ? ስለተገናኘን ደስ ብሎኛል። አመሰግናለሁ።
ያው ዛሬ ማሳያ አድርገን ለመጀመሪያ ያዝነው የሀገር ምሪት ስርዓትና የስነ ህዝብ ስታስቲክስ ሙያተኝነትን ነው። እስኪ የሀገር ስርዓት ምሪት ስንል ምንድን ነው? ከዛ መነሻ እናደርግና ወደ ዋናው ጉዳይ እንገባለን ማለት ነው።
እሺ፣ አመሰግናለሁ ዮሐንስ። ይህን ርዕስ ስንመርጥ ያው ዋናው ዓላማችን የተነሳንበት ወይም ደግሞ የደረስንበት ደረጃ ስለተገባ ባለሙያነት ማለት ነው። ቀደም ሲል ያው ተለምዷዊውና አግባባዊውን ተነጋግረናል እና አሁን ትኩረት የምናደርገው ይሄ በንድፈ ሀሳብ ደረጃ ያወራንበትን የተገባ ባለሙያነት አሁን በማሳያዎች አስደግፈን ሁል ማለት የተወሰኑ ከአሁን በፊት ያለፈው ሳምንት ስንነሳ ነው አንድ አምስት ዘርፎችን ወይም አገራዊ ጉዳዮችን በተከታታይ እናያለን እና ለዛሬው ቅድሚያ የምንሰጠው የአገር ምሪት ስርዓትና የስነ ህዝብ ስታቲስቲክስ ባለሙያነት የእነኝህን ጥምረት ከሶስቱ ሙያዎች አንጻር በተግባር በተጨባጭ እንመረምራለን ማለት ነው።
ማሳያዎች
እና አሁን ላነሳው ይሄ የአገር ምሪት ስርዓት የሚለው አገላለጽ በጣም ጥቅል ሆኖ ሁሉንም፣ ምክንያቱም ሀገር ስንል ብቻውን መሬቱና እንትኑ አይደለም፣ ህዝቡ አለ እና ህዝቡንም ጠቅልሎ እንደ አጠቃላይ ስርዓታዊ በሆነ መንገድ ለመግለጽ ነው። የሀገር ምሪት ያው አገሩ ድንበሩ አለ፣ ህዝቡ ደግሞ ውስጥ አለና እንዴት ነው የምንመራው? በዚህ ውስጥ ደግሞ የአጠቃላይ ስታቲስቲክስ እና በተለይ ደግሞ እኛ አሁን ከያዝንበት የስነ ህዝብ ስታቲስቲክስ ድርሻው ምንድን ነው? በዚህ መሀል የተገባ ባለሙያነት ያልነው ምንድን ነው ልዩ ባህሪው የሚሉትን ነገሮች አብረን አያይዘን ለመግለጽ ነው።
ስለዚህ ከእንትኑ እንነሳና የሀገር ምሪት ስርዓት ስንል ምን ማለታችን ነው? እሱን ከመበየን እንነሳ መጀመሪያ።
ከአሁን በፊት ስለ ተገባ ባለሙያነት ስናነሳ እውቀትን ከምንጩ ስራን ከመሰረቱና ለትውልድ ብለን እንደ መርህ ያስቀመጥነው አለ። እንደኔ ይሄ መሰረታችን አድርገን፣ ምክንያቱም እዚህ በይዘት ደረጃ የምንነጋገርባቸው ነገሮች ሁሉ አሁን እንደው እንደተለመደ እናውቀዋለን ወይም ደግሞ ስንሰራው ይኖር ነው ብለን የምንለውን አሰራርም እውነታም እይታዎችንም ሙያዊ ምልከታዎችን ጭምር የምንመረምርበት ነው። እና የሀገር ምሪት በምንልበት ጊዜ እንደው በምሳሌ ብንነሳ፣ አሁን ለምሳሌ አንድ መምህር የከፍተኛ ሁለተኛ ደረጃን እንውሰድና የዘጠነኛ ክፍል ተማሪዎችን የሚያስተምር፣ ሁለት ክፍል ላይ 50 50 ተማሪዎች አሉ እንበልና እነሱን የሚያስተምር መምህር እንደው አንድ ተቆጣጣሪው መጥቶ የዚህ የሁለቱ ክፍል ተማሪዎች አማካይ እድሜያቸው ስንት ነው ብሎ ቢጠይቅ ማለት ነው። አሁን እንግዲህ የሚያደርገው ነገር ሁሉም ማንም የሚያደርገው ማለት ነው እያንዳንዱን ተማሪ እድሜ ጠይቆ ከዛ በኋላ ደምሮ ለተማሪዎቹ አካፍሎ ማግኘት ነው። እስቲ እሱን ደግሞ እንደው ሰፋ አድርገን ማለት ነው፣ ትምህርት ቤቱ 1000 ተማሪዎች አሉት እንበል። 1000ን ተማሪዎች እንደዚሁ በተመሳሳይ ማለት ነው እንደው የተማሪዎቹ ወላጆችን አማካይ ገቢያቸው፣ አመታዊ ገቢያቸው ስንት ነው? ስንት ይሆናል? እንግዲህ ይሄ ለተለያየ ጉዳይ ሊሆን ይችላል የተነሳው። ያኛው የሁለቱን ክፍል ማውጣት በአንድ አስተማሪው በቀላሉ ሊሰራው የሚችል ነገር ነው። የ1000ን ተማሪ ግን እንግዲህ የሆነ ምንድነው ያንን የምታጠናቅርበት ስልት መኖር አለበት። እና አሁን አንዱ እንዴት አድርጌ ነው ይሄንን 1000 ተማሪ፣ አንደኛ ተማሪዎቹ እንዴት ነው የማገኘው? በየክፍሉ ነው? ምን አይነት መጠይቅ ነው ማምጣት ያለብኝ? ምን አይነት ጥያቄዎች ነው? የተማሪዎቹን አማካይ እድሜ ብቻ ብለህ ብትል ሁሉም ገብቶት በትክክል የምትፈልገውን ላይመልስልህ ይችላል። እና እንዲህ አይነት ነው ወደ ሙያዊ ነገር ውስጥ ትገባለህ። እንደው ከዛ አልፈን እስቲ ለምሳሌ መርካቶ ውስጥ እንበል፣ አንድ መርካቶን ከያዘው ውስጥ አንዱን ወረዳን፣ ከአንድ ወረዳ በላይ ሊሆን የሚችል ይመስለኛል። ሰፊ ነው። እና እንደው የአንዱን ወረዳ ህዝብ ምንድነው እሱ ፍላጎታቸው? አሁን በጀት አለ። በጀቱን እስቲ በህዝብ ፍላጎት ላይ መሰረት አድርገን እናዘጋጀው እና መንገድ አለ፣ ውሃ አለ፣ መብራት አለ፣ ይሄ መሰረተ ልማቱም ማህበራዊ ጉዳይም ምናምን ማለት ነው። እነኝህን እስቲ አጠናቅረን አሁን ለምሳሌ የወረዳ አስተዳዳሪው፣ እንግዲህ የወረዳ አስተዳዳሪው ትልቁ የምሪት ስራው ይሄ ነው የሚሆነው። ስለዚህ መጀመሪያ ነገር ምን ሊፈልግ ነው? የህዝቡን ብዛት ሊፈልግ ነው። እንግዲህ አሁን ምንድነው እዚህ ጋር የምናየው ነገር፣ እንደው እንደዚህ አይነት የስታቲስቲክስ እውቀት ነገር ከሌለ ማለት ነው ምንድን ነው የሚሆነው? አዎ፣ በአብዛኛው የምናደርገው ነገር ለምሳሌ የህዝብ ቆጠራ በሌለበት ሁኔታ ማለት ነው ግምታዊ ነው የሚሆነው። እንግዲህ አሁን ከምን ተነሳን? ከዚች ከትንሿ ተነስተን ወደ ወረዳ ሄድን። እንግዲህ ክልል አለ፣ አገር አለ እና የአገር ጉዳይንም እንትን ስናደርግ እንደው በስርዓታዊ በሆነ መንገድ ተመልሰን ያ የሰራነውን ነገር ምንድነው evaluate የምንገመግምበት በመረጃና በማስረጃ ምን ያህል ከተባለው እውነት ርቀናል፣ ምን ያህል ቀርበናል፣ ምን ያህል የህዝቡን ፍላጎት መልሰን። እንግዲህ እዚህ ላይ ነው እኔ የመጀመሪያው መጽሐፌን ስጽፍ ስታቲስቲክስ ባህሪያቱና መርሆቹ ምንድን ናቸው ብዬ ወደ 12 13 አስቀምጫለሁኝ እና እንደ ሁለቱም ብቻ ነው ለመጥቀስ የፈለግኩት አሁን ከሀገር ምሪት ብለህ ስለጠየቅከኝ ማለት ነው። አሁን ለምሳሌ ስምንተኛው ላይ ምን ይላል? ስታቲስቲክስ የማስተዳደር ብልሃት ወይም ጥበብ ማፍለቂያ መሳሪያ ነው ብሎ ነው የሚያስቀምጠው። ምክንያቱም አሁን ያነሳነውን ነገር ለሌላው ሰው ለምሳሌ፣ አዎ፣ ለሌላው ሰው ለምሳሌ አስተዳዳሪ ለሆነው ምናልባት ዲግሪ ያለው ወይ ኬሚስትሪ ነው ወይም ደግሞ የማህበራዊ ሳይንስ ሰው ነው። ያው እንደዛ ነው አይደለም? ማንም ሰው ሊሆን የሚችለው ነገር ነው። ግን ለማስተዳደር ያለውን ህዝብ ፍላጎቱንና እንደገናም ደግሞ ትንታኔ ሰጥቶ አቅዶ ለመሄድ ማለት ነው። እንደሱ አይነት እውቀት ይፈልጋል።
መረጃ ያስፈልገዋል።
አዎ፣ ከመረጃም ውጪ እንደገናም የማስተዳደር ጥበብን የምታገኘው የሚሰጥህ ማለት ነው። Data ውን ስታየው እንዴት manage እንደምታደርገው ሁሉ የምታይበት ነው የሚሆነው። እንደዚህ ይሰራል ማለት አይደለም። ያለውን ሊሆን የሚገባውን
የሀገር ምሪት ስርዓት ይሄ ነው መሆን ያለበት ነው።
ለምሳሌ ካልሆነስ፣ ለምሳሌ የስታቲስቲክስ ድርሻ እንደ አጠቃላይ ማለት ነው።
መስተዳድር ያለ ስታቲስቲክስ ሊጓዝ ይችላል። ነገር ግን ማደግ፣ መጎልበት፣ መብሰል፣ መርቀቅ አይሆንለትም።
እኔ እንደውም መሰረታዊ ነገሩ እዚች ላይ የምትነሳ ይመስለኛል። ማስተዳደር ቀላል ነው፣ እዚህኛው ላይ እንደተነሳው አይነት ነገር ግን መብሰል፣ መራቀቅ፣ ስለ ጉዳዩ ጠለቅ ያለ እውቀት ማግኘት ምናምን ግን ላይሆን ይችላል ነው። ለምን ቅድም እንዳነሳው የአንድ ወረዳ፣ አሁን ለምሳሌ መርካቶ ያልከው ይሆናል፣ የአንድ ወረዳ አስተዳዳሪ ሆኖ የተቀመጠ ሰው በዘፈቀደ ሊያስተዳድረው ይችላል። ግን ያንን በጠለቀ ጥበብ ውስጥና በጠለቀ እንትን ሊያስተዳድረው የሚችለው ይሄ የጥበቡ ሲኖረውና በተደራጀ ስታስቲክሱ ሲያገኝ ነው የሚለው ይመስለኛል።
አዎ ትክክል ነህ፣ በጣም ትክክል ነህ። እንደውም ለምሳሌ አሁን ሰሞኑን እኔ ልጆችም ስላሉ ፖሊዮ ክትባት በየትምህርት ቤቱ ይሰጣል። አሁን ከእድሜ ጋር የተገናኘ ነው፣ ከ5 ዓመት በታች ነው። ግን አሁን ትምህርት ቤቱ ራሱ ትክክለኛ ማስረጃ ላይ ተነስቶ የተያዘ በስታቲስቲክስ መልክ የተደራጀ ነገር የለም። ለምሳሌ ምዝገባ ቢኖር ኖሮ እያንዳንዱን ሕፃን እድሜ በትክክል ትምህርት ቤቱ የሚያውቅበት ከህዝብ ከዚህ ከወሳኝ ኩነቱ ማለት ነው። ወሳኝ ኩነቱ ነው ለትምህርት ቤቱ መስጠት የነበረበት ወይም ደግሞ ለጤናው ተቋም በየትምህርት ቤቱ ለመሄድና ክትባቱን ለመስጠት ማለት ነው። አሁን ግን በሌለበት ሁኔታ መሰጠት አለበት አይደል? እና ምን ያህሉ የሳትኩት ምን ያህል ነው? በእውነት የተከተቡት ምን ያህል ናቸው? Even እድሜያቸውስ
ትክክል ነው ወይ?
በትክክል ነው ወይ? 6 ዓመት የሆነውን ተከትቦ ሊሆን ይችላል።
አሁን አንዳንድ ወላጅ ልጁ ቀድሞ ትምህርት ቤት እንዲገባለት እድሜውን ከፍ አድርጎ ሊናገር ይችላል። እና አስቸጋሪ ነው። አንዳንድ ጊዜ ደግሞ እኛ ሀገር ያለ አመለካከት አለ። ያው ከክትባት ጋር የሚያያዝ አመለካከት አለ። ክትባት ሌላ እንትን አለው ብሎ ስለሚታሰብ እድሜ ደግሞ ይደብቃሉ።
እኛ ሀገር ብቻ እኛም ሀገር ብቻ አይደለም እሱ ነገር።
የተለያዩ ቦታዎች ሊኖር ይችላል። እኔ አሁን ለምሳሌ ከትምህርት ቤት ውጭ ባልከው እንትን ይመጣሉ፣ ግቢ አንኳኩና ከዚህ ቤት 5 ዓመት በታች ያሉ ልጆች አሉ የለም ነው የምትለው። Data ውን ይዞ የሚመጣ ግን ከ5 ዓመት በታች ያሉ ልጆች እዚህ ቤት አሉ የሚለው መሰረት ያደርጋል። ለምን ወላጅ ካልፈለገ ማስከተብ የለም ይላል። ማስከተብ ከፈለገ ደግሞ የ6 ዓመቱንም ልጅ ፈርቶ ሊያስከትበው ይችላል።
አሁን የክትባቱን ነገር እንደው ጥሩ ምሳሌ የሚሆነው ምንድን ነው? ባለመከተቡ እንግዲህ እንደ ምንድን ነው ፈረንጆቹ life saving የሚለው ህይወትን የሚያድን ፖሊዮ አሁን በእንደዛ ደረጃ ካየ ነው ያልተከተበው ልጅ ማለት ነው የመጠቃት እና ህይወቱን ሙሉ የሚያጣቸው የጤና ጉድለቶች ማለት ነው። እና እንዲህ አይነት አሁን በተለይ ጤና ሲሆን በቀላሉ ማስረዳትም እና ምንድን ነው የሚያመጣውን ተጽዕኖም ማየት ማለት ባናየውም ልጁ የተከተበውና ያልተከተበውን አናቅም እኮ፣ በኋላ ነው ችግሩ የሚመጣው። እና ሌሎች ነገሮችም ላይ እንደዚሁ ማለት ነው። እና ለዚህ ሁሉ ነገር ጥበቡና መንገዱ ያለው በስታቲስቲክስ ውስጥ ነው። ግን እንደዚህ ስልህ ስታቲስቲክስ ባለሙያ የተባለው ሁሉ የተሻለ ሆኗል ወይም ደግሞ እውነትም እውቀቱ አለው። እንግዲህ ያ አግባባዊ ያልነው ስታቲስቲክስ ባለሙያ እንግዲህ አሁን በኢትዮጵያ ውስጥ ካለው ሁኔታ አንጻር ማለት ነው፣ ቅድም ካነሳናቸው አንጻር ምን ያህል ስታቲስቲክሱ አለ ብለህ ብትጠይቅ ማለት ነው። Even በአመራርም ይሁን በአስተዳደር ደረጃ መረጃውን የሚፈልግ አለ። እሱ እየደረሰው ያለው አይነት ስታቲስቲክስ ምንድን ነው? ከዛ ውጭ ያለው ደግሞ ራሱ ስታቲስቲክስ ተቋማቱ አገር ምንድነው የዚህ የማዕከላዊ ስታቲስቲክስ የሀገሪቱን በሙሉ የሚመለከት ስለሆነ ማለት ነው። ይህንን እዛ ድረስ ያደርሳል። ሀገራዊ የሆነ ነገር ነው የሚሰራው። ከዛ በታች ያሉትስ በክልል በሌሎች በአስተዳደር ደረጃ ቅድም ያልናቸውን አይነት መረጃዎች ማለት ነው ምን ያህል ነው እየቀረበ ያለው? ያስ መረጃ ጥራቱና ሽፋኑ ምን ያህል ላፈጻጸም ያ ቅድም ያነሳ ነው ብቁ ነው ወይ ብለን የምናነሳበት ማለት ነው። እንግዲህ ይህን የምናነሳው ቅድም የተነሳንበትን የባለሙያነት የተገባ ባለሙያነትና እነኚህን ተለምዷዊው አሰራራችን ተለምዷዊ ነው። እንደው ለስሙ ኮምፒውተር ምናምን ስላስቀመጥንና ቁጥር ስላወጣን አይደለም። ከዛ ያለፉ ነገሮች ነው አሁን እየተነጋገርን ያለ ነው። እና እስቲ ለዛም ነው እንግዲህ ይሄን ርዕስ
አሁን ባለሙያነትን ማሳያ አድርገናል። ባለፈው ጊዜያት ያነሳነው የባለሙያነትን ብያኔ ከፍለን በሶስት ያየነውን፣ በተለይ አሁን ደግሞ የተገባው ሲሆን ማሳያ ተደርጎ እንዴት መሆን ይችላል የሚለውን ነው እያየን ያለነው። እና ምናልባት የሀገር ምሪት ስርዓት ሲባል ብለን አሁን የሀገር ምሪት ስርዓት አለ፣ እንደገና ስታቲስቲክስ ባለሙያ አለ። እነዚህን እስኪ መጀመሪያ በደንብ እንትን እናድርጋቸው፣ ግልጽ እናድርጋቸው።
አዎ፣ አሁን እንዳነሳነው የአገር ምሪት ማለት አገርን የሚመራው አካል ማለት ነው። እዚህ እንደ ትርጉም የተቀመጠ አለ። እንደው ባነበው የሀገርና የሕዝብን ነባራዊ ሁኔታ በየዘርፍ ስታቲስቲክስ መረጃዎችና ግለሰባዊ የዜግነት ማንነት ሕጋዊ መረጃዎችን እና ማስረጃዎችን፣ ያ ጥቅል ነው ስታቲስቲክሱ። ጥቅሉ ደግሞ በየግለሰብ ቅድም ክትባት ምናምን ላልነው ነገር ማለት ነው። እነሱን ሁሉ ያቀፈ፣ በዛ ላይ በመመስረት የሚያቅድ፣ በሚፈጽምና በሚገመግም የሕዝብና የመንግስት አስተዳደር ስርዓት ምሪት የዜጎችን ኢኮኖሚና ማህበራዊ አኗኗር ደረጃ በቀጣይነትና በቋሚነት ማሳደግ የሚያስችል ሀገርኛና ህዝባዊ፣ መንግስታዊ አላልንም እዚህ ላይ፣ ህዝባዊ ምሪት ማስፈን ማለት ነው። እኔ አሁን እንደ ተገባ ባለሙያ፣ እንደ ተገባ የስነ ህዝብ ስታቲስቲክስ ባለሙያ አገር ምሪትን የምተረጉመው ወይም ደግሞ የምመስለውና የማገናኘው በዚህ መንገድ ነው። አሁን ልክ እሱኑ እንዳነሳነው ለምሳሌ ስታቲስቲክሱስ፣ አዎ፣ ቅድም ያልነው የስነ ህዝብ ስታቲስቲክስ ስርዓት በምንልበት ጊዜ በቀዳሚነትና በመሰረታዊነት የሀገሪቱን ህዝብ ብዛት፣ ምጥነትና ስርጭት፣ እነኚህ ሶስት ነገሮች ወሳኝ ናቸው።
ምጥነትና ስርጭት።
አዎ፣ ምጥነት ማለት እያደገ እየቀነሰ መሆኑን የሚያሳይ ማለት ነው። በተገባና ትክክለኛ የስታቲስቲክስ መረጃ አሰባሰብ፣ እንደው የሚሰበሰበው ነገር በሙሉ እንደማለት አይደለም።
በትክክለኛው መንገድ የተከተለ ማለት ነው።
አዎ፣ ትክክለኛ ያልነውን የተገባውን ያልነው እዚህ ጋር አግባባዊም አላልንም። አለ፣ ለምሳሌ የቆጠራ አሰራር አለ አጠቃላይ የሚታወቅ። ከዛ አልፎ ግን ከተጨባጩ ተነስቶ ትምህርት ቤቱ ለማይታወቀው ወታደር የተሰራ ያልነው አለ አይደለም። እሱን እንዳለ ነው እንግዲህ መጽሐፍ ላይ የምታገኘው። መሆን የነበረበት እንደሱ አልነበረም። እሱ ራሱ ያ የማይታወቀው ወታደር ያልነው ከስር እያንዳንዱን ከየእንትኑ የመጣውን እኮ ወታደር እንዲወክል ነው።
ሐውልት እንደቆመ
ስለዚህ ምስሉና እንትኑ ሲቀመጥ ያንን ሁሉንም ወታደር እንዲመስል ነው፣ አዎ፣ እንዲወክል ነው።
ይወክላል።
እሱ ወከለ ማለት ምንድነው? በየቦታው የሞቱት ወታደሮች ማለት ነው። በተለያየ ምክንያት ማለት ነው። ለምሳሌ በሁለተኛው ዓለም ጦርነት የሞቱ እነሱን የሚወክል ነገር አንድ ሀገር ላይ ቢቀመጥ ማለት ነው። ስለዚህ ሁለተኛው ዓለም ጦርነት ላይ የተሳተፉ ከተለያየ አህጉር ከተለያየ ሀገር የመጡ ናቸው። እነሱን ሊወክል ይችላል ብለህ ነው የምታመጣው። ስለዚህ ምንጮቹ ማን ናቸው? ሰዎቹ ናቸው ከየመጡበት ማለት ነው። አሁንም እዚህኛው ላይ ይሄ በአግባባዊ ያልነው የስነ ህዝብ ስታቲስቲክስ እውቀት UN የሚያወጣው፣ ለምሳሌ የተባበሩት መንግስታት የሚያወጣው ከኛ የሄደውን አይደለም፣ ከየእንትኑ የመጣውን አይደለም፣ ቀድሞ ያላቸውን እነሱን ነው፣ የእነሱን data። ምክንያቱም የእኛ data አይታወቅም፣ ባልነበረበት ጊዜ የተሰራ ነው።
ከዛ estimation ይወስዱታል።
ለምሳሌ በ1960ዎቹ ናቸው በአብዛኛው text book የሚባሉት የተዘጋጁት። እሱን ማለታችን አይደለም ማለት ነው። የተገባው ነው ያልነው እዚህ ላይ። እና በዘላቂነት እስከ ዝቅተኛው አስተዳደር እርከን የሚያስገኝ ስርዓት ማለት ነው። እና ይሄንን ነው እንግዲህ ሁለቱን ልናገናኝ ነው አሁን።
እስከ ዝቅተኛው።
እስከ ዝቅተኛው፣ ምክንያቱም ማህበረሰቡ ጋር መድረስ አለበት ስታቲስቲክስ ተመንዝሮ ማለት ነው። ታች የሚመነዝረው ነገር መኖር አለበት።
አዎ፣ ማለት መደረግም ያለበት አሁን ለምሳሌ ለአጠቃላይ ነገር ሳይሆን ስታቲስቲክስ ህዝብን ለማስተዳደር ነው ብለናል። እና ታች ካልወረደና እያንዳንዱን ህብረተሰብ መንካት ካልቻለ አግባብ ያለው አይደለም ማለት ነው።
አዎ፣ በጣም ትክክል ነህ። እንደውም በሶስት ልናየው እንችላለን ከስታቲስቲክስ የሚመጡ መረጃዎችን። አንዱ ለማቀድ ብለህ ስትል እንዳጠቃላይ በየዘርፍ ምናምን ልትሄድ ትችላለህ። ለምሳሌ ናሙና ጥናት ለማቀድም አይደለም፣ ዋና አስፈላጊ ማለት ናሙና ስለሆነ ማለት ነው። እሱ እንደውም ይሄ ክትትልና ግምገማ ለማድረግ ነው መሆን ያለበት። ለምሳሌ የህዝብ ቆጠራ በሚሆንበት ጊዜ እያንዳንዱን ሰው ስለሚቆጥር እታች ድረስ ማለት ነው ይወርዳል። በግለሰብ ደረጃ ሳይሆን በጥቅል ሆኖ ታች ይወርዳል። ወሳኝ ኩነት ስታቲስቲክስ በምትልበት ጊዜ ደግሞ የበለጠ ማለት ነው
በእያንዳንዱ ግለሰብ ይደርሳል።
አዎ ይደርሳል። አሁን በተለይ ወሳኝ ኩነቱ ሁለት ነገር ነው የሚይዘው። ህጋዊ መረጃ ስላለ፣ የማህበራዊ ጉዳይ መረጃዎች ስላሉት ወደ ታች ለአፈጻጸም ማለት ነው። ናሙና ጥናት ለአፈጻጸም አይሆንም። አዎ፣ የህዝብ ቆጠራ ራሱ በግለሰብ ደረጃ አይሄድም ማለት ስትተገብረው የግለሰብ መረጃ ሚስጥራዊ ነው። በዛ ደረጃ አይሄድም። ስለዚህ አሁን እነኚህን ነው መለየት ያለብህ። ወደ ታች በምትወርድበት ጊዜ ለምሳሌ የእናቶች ሞት አንድ ቁጥር ነው የሚገኘው በናሙና ጥናት። በወሳኝ ኩነት በምትሰራበት ጊዜ ግን የሞት ምክንያት ብለህ ስለምትል የትኛው ቤት እንደሞተች ሁሉ
ምን አይነት የትኛው ጤና ጣቢያ ማን እንደሞተ ምናምን
እሱን ሁሉ ነው የምታገኝበት። ስለዚህ ለአፈጻጸም
በጣም ቅርብ ነው።
አዎ፣ even ናሙና ጥናቱ የበለጠ ይሄ ወሳኝ ኩነቱ ቢኖረው ኖሮ ማለት ነው የበለጠ ጥቅም ላይ ይውላል ማለት ነው። በዛ ያ ምሪት ይሰጥህና ወደ ታች ትወርድ
ትክክለኛ መረጃውን ያገኛል ማለት ነው።
አዎ። እና እነኚህን አሁን
አሁን ምናልባት ከቅድም እዚህኛው ነገር ላይ አሁን ማስተሳሰር እንችላለን ማለት ነው፣ የዚህ የክትባቱ ጉዳይ ማለት ነው። ስለዚህ አሁን ወሳኝ ኩነት ቢሆን የእያንዳንዱን ልጅ ሲወለድም ያለው መረጃ ስለሚይዝ በትክክለኛው የግለሰቡን ታሪክ እናገኝበታለን ማለት ነው።
አዎ፣ እንደ ግል መረጃ ህጋዊ መረጃውን ታገኛለህ። በመዝገብ ይያዛል። በምስክር ወረቀት ደግሞ ለግለሰቡ ለራሱ ማለት ልደት ከሆነ ለወላጁ ይሰጠዋል። ለልጁ ደግሞ ባደገበት ጊዜ ያ የተመዘገበው
እያንዳንዱ መረጃዎቹ ይሰጡታል፣
ይገኛል ማለት ነው። ለተለያዩ ጉዳዮች ሲፈልግ ያኔ ጥያቄ ውስጥ የሚገባ ነገር አይኖረውም። በትክክል በህጋዊ የመዝገባ ጊዜ እስከተመዘገበ ድረስ ማለት ነው። ይሄ ራሱን ችለን
የምናነሳው ጉዳይ ነው።
ግን አሁን ያነሳነው ለምንድን ነው የአገር ምሪት ያልናቸው ጉዳዮች ማለት ነው። በየዘርፉ ያሉት የሀገር ምሪት ተግባራት እነሱን የሚመግብ የስነ ህዝብ ስታቲስቲክስ መኖር አለበት። እነሱ ሁለቱ ሲገናኙ ነው የአስተዳደር የምንለው፣ የሀገር ምሪት አለ ብለን የምንለው። እነሱም በማሳያዎች አሁን ዮሐንስ ምንድን ነው ዋናው ይሄኛው ያወራነው ነገር እንደ መሰረት ሆኖ እንዲነሳ ነው። አሁን እውነት የሀገር ምሪቱ ላይ ያለው መሪው ስል አመራሩን በየዘርፍ ጭምር እስከ ታችኛው ድረስ ማለት ነው። እንደገናም ደግሞ መረጃ አቅራቢው አካል ማለት የሀገራዊ ስታቲስቲክሱ ብቻ ሳይሆን በየተቋማትም ያሉ በክልልም ደረጃ ያሉ ማለት ነው። ምን አይነት መረጃ ይዘዋል? እውነት ለአመራሩ ጥበብ የሚሆን የምሪት ጥበብ የሚሆን መጀመሪያ ላይ ያነሳ ነው። እንደሱ አይነት መረጃ አለ ወይ? ካለስ በምን ያህል ደረጃ ሽፋንና ጥራት አለው የሚለውን ነገር እና እንዴት ነው የሚያዩት እነኚህ ሶስቱ አካላት ተለምዷዊው፣ አግባባዊና የተገባው ባለሙያ?
ቅድም ያነሳው ነገር አለ። የአንድን ሀገር የህዝብ ብዛት፣ ምጥነት፣ ስርጭት በተገባ ለማወቅ ስታትስቲክሱ ወሳኝ ነገር ነው እና ከዛ አንጻር አሁን እየተሰራ ያለው ነገር እንዴት ነው የሚለውን ነገር እናንሳው። እንግዲህ በተገባ አሁን አግባባዊ ሳይሆን በተገባው ምን አይነት ስራ ይሰራል የሚለውን ስሩን እያነሳ
አዎ፣ አሁን ወደዛ ስንገባ እንግዲህ ለማንኛውም ነገር የምንሰራው በተለይ መንግስትም ህዝብም በአመራር ደረጃ ማለት ነው ለማን ነው? ለህዝብ ነው የሚሰራው። ስለዚህ ለምትሰራለት ወይም ደግሞ ለሚሰራው የሚሰራው የሚሰራለትም ማለት ነው እንሰራለታለን እንኳን ካልን ማለት ነው። የመጀመሪያው ነገር ቅድም ያልከው ህዝብ ብዛቱን፣ ምጥነቱን፣ ስርጭቱን ስንል እስከ ጎጥ ምናምን እስከ ቀበሌ ማለት ነው የግድ ነው። በዛም ደረጃ አመራር አለ አይደለም? እንደውም ህዝብ የምታገኘው እዛ ነው። እና አዎ ለዛ የሚሆን ማለት ነው እንግዲህ ምን ያህል ነው እነኚህ ሶስቱ ባለሙያዎች ሶስቱ አይነት ባለሙያዎች ምድቦች ማለት ነው ምን ያህል እየመረመሩት ነው ያለውን ተጨባጭ ሁኔታ ምን ያህል እየመረመሩት ነው? እሱን እንኳን አመራሩ ቀርቶ ማለት ነው ባለሙያው ራሱ እንደ ተቋምም እንደ ግለሰብም ማለት ነው ምን ያህል እየመረመርነው ነው የሚለውን ነገር ለማየት ነው። አሁንና በስነ ህዝብ ስታቲስቲክስ አሁን ቅድም ያልነው የህዝብ ብዛት ምጥነትና ስርጭት በትክክልና በተገባ አሰራር ለማወቅና ለመጠቀም ሁለት አይነት የስታቲስቲክስ መረጃ መሰብሰቢያ ዘዴዎችን መጠቀም የግድ ይላል። እነዚህን አቀናጅቶ መጠቀም የግድ ይላል። በመሰረታዊነት ተጨማሪ ነገሮች ሊጨመር ይችላል። አንደኛው የህዝብ ቆጠራ ነው። ያው ደጋግመን የምናወራው እንዲሁ ቀላል ጉዳይ ሆኖ አይደለም። አዎ፣ እና የህዝብ ቆጠራ ቀደም ሲል እንዳልነው ባለፈው ሳምንት በየ10 ዓመት የሚካሄድ ነው ብለናል። ያም በቂ ሆኖ አይደለም። አዎ። ሁለተኛው ወሳኝ ኩነቶች ስታቲስቲክስ ምዝገባው ማለት ነው። ከምዝገባው የሚገኘው የህዝብ ብዛት ለውጥ የምትከታተልበት።
10 ዓመት ውስጥ ያኛው ተካሄደ፣ ይሄኛው ግን በየጊዜው ስለሚካሄደው፣ በየቀኑ ስለሚካሄድ
በየወሩም ነው የሚወጣው።
ስለዚህ የጨመረውንም የቀነሰውንም ማቀናጀት ይቻላል
ማለት ነው። ይሄ በስነ ህዝብ ስታቲስቲክስ መሰረታዊው መረጃ ወይም ደግሞ መሰረታዊ ስሌት የሚባለውን ነው የሚሰጠን። እዚህ እንደምናየው
አሁን ወደማልችለው ነገር ልታስገባኝ ወደ ሂሳቡ ማለት ነው።
ቀለል አድርገን ለሁላችንም እንደሚሆን እንደውም እንደው ጥሩ ጠቆምከኝ።
ለሁሉ
ቅድም ምናልባት የምናወራው ነገር በጣም እንትን ይመስለን ይሆናል፣ ወጣ ያለ የትምህርት ቤቱ እንትን ምናምን ይመስለናል። አይደለም። እያንዳንዳችን ህይወትና ኑሮ ማለት ነው።
ጉዳዩ ከእያንዳንዳችን የሚመለከት ጉዳይ ነው።
እና ተማረም አልተማረም ማለት ነው። እያንዳንዱ ሰው ለምሳሌ በህዝብ ቆጠራ መቆጠሩና አለመቆጠሩ በሀገሪቱ እቅድ ውስጥ መካተትና አለመካተቱን ነው የሚያሳየው።
ጉዳዩ
እንደዛ ነው ማለት ነው። አዎ፣ አንድ ግለሰብን ሳይሆን ቤተሰቡን፣ የሱ እድሜ እኩዮችን ምናምን ሊሆን ይችላል። እና ብዙ ነገር ማለት ይሄ በግልጽ የሚታዩ ተጽዕኖዎች እና የማይታዩ ተጽዕኖዎች አሉ። እና ብዙ ጊዜ የማይታይ ተጽዕኖ አድርገን ነው ስታቲስቲክሱን የምናየው። ነገር ግን በኑሯችን ውስጥ፣ በእያንዳንዱ ኑሯችን
በየዕለት ህይወታችን ውስጥ የሚንጸባረቅ ነገር።
በጣም ነው የማመሰግነው። እንደሱ ለማለት ነው actually። ስለዚህ ለዚህም ነው አሁን ያደጉት ሀገሮችና ያደጉት የማይባል ነገር ነው actually እያልኩ ያለሁት። እንደዚህ የምንከፋፍለው ነገር ያልተገባ ነገር ነው። ምክንያቱም አሁን ቅድም ያልናቸውን ነገሮች ሊሰጠን የሚችል መረጃ ያንን ስሌት መጠቀም የማደግና ያለማደግ ጉዳይ አይደለም። አዎ፣ ለምሳሌ የህዝብ ቁጥርን አሁን እንደ ምሳሌ እዚህ ያስቀመጥነው መስከረም 1 2017 የኢትዮጵያ ህዝብ ስንት ነበር ሆኗል አይደል? ስንት ነበር ብለን ብንል ማለት ነው፣ በስነ ህዝብ ስታቲስቲክስ መደበኛው ስሌት ማለት ነው መሆን የነበረበት በመስከረም 1 2016 ያለፈው አመት ማለት ነው። ያለፈው አመት ያለው ህዝብ የነበረው ቁጥር በሱ ላይ በአመት ውስጥ እስከ ጳጉሜ 5 ድረስ ማለት ነው 2016 ምን ያህል ልደት፣ ምን ያህል ልደት ቀን ነው የምንቆጥረው። እያንዳንዱ ቀን ሰው ይሞታል፣ ይወለዳል ምናምን አይደል? ከዛ ከሱ ላይ ምን ይቀነሳል? ሞት ይቀነሳል አይደል? ሞት
የተወለደ ይጨምራል፣ ሞት ደግሞ ይቀንሳል።
ሞት ደግሞ ይቀነሳል። ይሄ ማለት በአመት ውስጥ በእያንዳንዱ ቀን ተመዝግቦ ከተገኘ ማለት ነው። በተገኘው መረጃ ላይ ተመስርቶ ይሄ አለ የለም ሌላ የሚቀጥለው ላይ እንመጣበታለን። ከዚህ ላይ የሚደመረው ምንድን ነው? በተለያየ ምክንያት ፈልሶ የሚገባ ወደ ሀገር ውስጥ ማለት ነው። እሱ ተጨመረ ማለት ነው። ተጨምሯል፣ ተቀንሷል።
ከዛ ደግሞ የሚሰደደውም ደግሞ አለ።
አዎ፣ እንደገና ደግሞ ወደ ውጭ የሚወጣው አለ። አዎ፣ እሱ ይቀነሳል ማለት ነው። የነኚህ ድምርና ልክ እንደ accounting እንደምትሰራው ማለት ነው። እንደሱ ተሰርቶ ነው ያቺ መስከረም ወር የምትታወቀው። ለምንድን ነው ይህን ያህል የሚያስጨንቅ ነገር ነው ወይ? ሲያስጨንቅም አላየንም። ተመልከት።
ለምን ሂሳብ ላይ 5 ሳንቲም ብትጎድል
እሱ ነው። ለአንድ መስሪያ ቤት ውስጥ ማለት ነው። እንደውም ይገርመኛል ሁሌ አሁን የገንዘብ የንብረት ጉዳይ ላይ ሚኒስቴር መስሪያ ቤት አለ ወይም ደግሞ የሆነ ባለስልጣን አለ፣ የንብረት በየአይነቱ ማለት ነው። ግን ለሱ ሁሉ ምንጩም እንደገናም ደግሞ ዋናው ባለቤቱ ማን ነው? ህዝብ ነው። እና የህዝብ accounting ግን የለንም። አየህ፣ አሁን ይሄ ያደጉት ሀገሮች አሁን የነገርኩ ስሌት ማለት ነው። በዚህ ደረጃ ሁላችንም ሊኖረን የሚገባ የነበረው እንደ ገንዘቡ
ልክ በአመት በጀት ተለክቶ በጀቱ ድምር የወጣውና የገባው ቀርቶ በመሀል የሆነ ገንዘብ እንትን ቢል ቢጠፋ ያን ገንዘብ ማን ሰረቀ ምናምን ይኬድበታል ማለት ነው።
አሁን የፋይናንስ ሰውን ብትጠይቅ ማለት ነው፣ ከጎደለ ሂሳብ ሊዘጉ ሲሉ ማለት ነው፣ በየዕለቱ አሁን ለምሳሌ ባንክ ይመስለኛል ባንክ አንድ ብርም ከጎደለ ድሮም በተለይ በሳንቲም ደረጃ ማለት ቁጭ ብለው ሊያድሩ ይችላሉ።
ይዘጋሉ። የት ገባች ያቺ ገንዘብ? አዎ ጥያቄ።
ሰው ቢሆን ግን የለም፣ ይኸው እንግዲህ እስከምናውቀው ድረስ ማለት ነው። እና
ስለዚህ በዚህ መንገድ ቆጠራው የለም።
የለም ማለት ይህን ስሌት የመጠቀም መሆን የነበረበት ማለት ነው። አሁን አየህ፣ እስካሁን ባለንበት ሁኔታ ተለምዷዊውና አግባባዊው እንደ ኢትዮጵያ ባሉ አገራት የአፍሪካ ሙሉውን ማለት ነው፣ እርግጠኛ ሆኜ ነው የምናገረው። ይህንን ስሌት እኛንም ይመለከታል፣ የእኛም ሀገር እኮ እንዲመሰላት አለበት ስነ ህዝቡ ብሎ በእንደዛ አይነት ሀሳብ ውስጥ እኔ በዛ አይነት ነው የኃላፊነት ስሜት አታይም። ተለምዷዊና አግባባዊው ነግሬሃለሁ። ይሄ ገና ናችሁ፣ ታዳጊው ገና ነው።
ናሙና እየወሰደ በየዓመቱ እንትን እያደረገ
ስለዚህ
Vital registration ኑ ይሄ ወሳኝ ኩነት የሚሆነው አያስፈልግም።
ደግሞ ላድርገውን ብትል አትችልም ብሎ ይነግርሃል ትምህርት ቤቱ ማለት ነው። እና ይህንን ስሌት አትጠቀምም። ገንዘብ ታሰላለህ፣ ሰውን ግን አታሰላም። አዎ። እና ግን ታቅዳለህ፣ በጀት ትመድባለህ፣ እነኚህ ሁሉ ነገሮች ማለት ነው።
ስለዚህ አሁን ምናልባት ትንሽ ነክተነው እንድናልፍ ብዬ ነው። ይሄ መንገድ እየተከተሉት ካልሆነ አሁን በትክክለኛው መንገድ እየተቆጠረ አይደለም ነው።
አዎ፣ ማለት ህዝባችንን ስሌት እየሰራን አይደለም፣ ሂሳብ እየተወራረደ አይደለም ማለት ነው።
አናውቀውም።
የሰው ሂሳብ እየተወራረደ አይደለም። በዛ መንገድ ብንገልጸው ይሻላል ይመስለኛል። እንደዛ እየሆነ አይደለም። እና ምን ማለት ነው? ምን ማለት ነው? ይሄ ማለት እያንዳንዱ ሰው ሊጠይቅ የሚገባው ነገር ነው። ለገንዘብ ያን ያህል ዋጋ ሰጥተህ ለሰውየው ግን ያን ያህል ዋጋ የማትሰጥበት ምክንያት አሁን ትምህርት ቤቱን ሄጄ ላማክር ብትል ይሄ ማለት እንትን ነው፣ ምንድን ነው ፈረንጆቹ weird ይሉታል። በቃ በዚህ ደረጃ አሁን እናንተ የምትበሉት ወይ ምናምን ብለው ነው የሚልህ። የሆነ የአውሮፓ ዩኒቨርሲቲ ምናምን ገና ናችሁ እኮ ምናምን ብሎ ነው የሚልህ። ግን ከታሪክህ ከማንነት ጋር የማይገናኝ ነገር ማለት ነው። ከዛ ጋር ምንም ግንኙነት የሌለው ነገር ማለት ነው። እና ይሄ ባለሙያ እንደዛ ነው፣ የተገባ ባለሙያ እንደዛ ነው የሚለው።
ወደ እኛ ሀገርም ዩኒቨርሲቲዎቹ ትልልቆቹ ተቋማትን ብትመጣ ያንን አግባባዊ ስለሆነ እየተከተሉ ያለው የሚመልሱልን ምላሽ አንድ አይነት ነው።
ለምሳሌ እንደው እዚህ ፎርሙ እዚህ ስሌት ላይ ምናልባት ዮሐንስ እንደውም ወደ ዋናው ጉዳይ ከመግባታችን በፊት አንድ እንደው ከተመልካችም ጋር ሁሌ የሚገርመኝ ነገር ማለት ነው። አሁን እዚህ የምታየው ስሌቱ ላይ የኢትዮጵያ ያው የዘመን አቆጣጠር አለን፣ በጣም ብዙ ዘመናት የኖረ ማለት ነው። ይሄ ደግሞ የመንግስት official የዘመን አቆጣጠር ነው፣ እንደ አጠቃላይ ማለት ነው የምናውቀው እንደዛ ነው። የህዝብ ቆጠራም የራሱ ዘመን አቆጣጠር ሊኖረው ይገባል። እየተጠቀመ ነው ያለው፣ ግን የማንን ነው እየተጠቀመ ያለው? እና አሁን እንደ ርዕስ የምናየው የሀገሪቱ ወደ ዋና ወደ data ወደ መረጃው ከመግባታችን በፊት፣ ምክንያቱም ለህዝብ ስታቀርበው ምን ማለት ነው? የዘመን አቆጣጠር ዝም ብሎ አልተፈጠረም። አዎ፣ የአውሮፓው የዘመን አቆጣጠር የራሱ መነሻ አለው፣ የሌላውም ቢሆን ማለት ነው። እና አሁን በኢትዮጵያ እንደ አገር መንግስታዊ የዘመን አቆጣጠራችን መስከረም 1 ተጀምሮ ጳጉሜ 5 እና ወይም 6 ነው የሚያልቀው። ይህን የማነሳበትን ምክንያት አስረዳለሁኝ። አገራዊ የህዝብ ብዛት ምጥነትና ስርጭት ለምሳሌ የ19 ማነው የ2016 የህዝብ ብዛት ስንት ነው ብለህ ለማለት አመቱን ነው አሁን የጠቀስነው፣ ወር አይደለም። አመቱን ስጠቅስ አመቷ መካከል አማካይ ላይ ማለት ነው። ግልጽ የሚሆን ነገር ማለት ነው። አማካዩን የመጀመሪያው ካልክ አመቱን አይወክልልህም። መስከረም ላይ ያገኘው መረጃ አመቱን አይወክልልህም። ቢያንስ መሀሉ ላይ ያለው በአጠቃላይ ግምት ማለት ነው አመቱን ይወክልልኛል ብለህ ነው የምትወስደው። ግን በኢትዮጵያ እንደዛ ነው ወይ? ህዝብ ሲቆጠርም ወይም ደግሞ መረጃው በሪፖርት መልክ ሲወጣ ያለፉት ቆጠራዎች ጭምር ማለት ነው ነው ወይ ብለህ የምትጠይቅበት ሁኔታዎች ናቸው።
የትኛውን ነው የሚከተለው?
የሚገርምህ አሁን ለምሳሌ 1976 የመጀመሪያው ህዝብ ቆጠራ ሲካሄድ፣ እንግዲህ ቆጠራ ሲካሄድ በተቻለ መጠን ቀኑ ማለት ነው አንድ ቀን ነች እንደ ማጣቀሻ የምትሆነው። በዛን እለት የኢትዮጵያ ህዝብ ይሄን ያህል ነው ነው የምትለው። ስለዚህ ያቺ እለት ያው ማለት አገሩ እንትን ነው አይደል? የተለያየ ስነ ምህዳሩ እንትኑም በጣም የተለያየ ነገር ነው ያለ። እና እሱን ግን ቢያንስ አብዛኛው ሰው ለቆጠራው በሚመች፣ ቆጠራው ማለት ሰው በቤቱ የሚገኝበት፣ በአካባቢው የሚገኝበትን ማለት ነው። በተቻለ መጠን በተረጋጋ የሚገኝበት ጊዜ ተብሎ ተጠንቶ ማለት ነው። ተጠንቶ ግንቦት 1 ነው የተወሰደው። ሁሉም ቦታ አመቺ ነው ማለት አይደለም። አማካይ ሆኖ ማለት ነው። አሁን ያ ሲወሰድ ከእሱ ጋር ተጨማሪ የሚታሰበው ምንድን ነው? እሱ በኋላ ደግሞ የቆጠራው ዓመት ያ ግንቦት 1 የዓመቱ አማካይ አይደለም፣ አማካይ አይደለም። ከተቆጠረ በኋላ ያ ቁጥር፣ ያ በቆጠራው የተገኘው ቁጥር ወደ አማካዩ፣ የዓመቱ አማካይ መወሰድ አለበት። እና የዓመቱ አማካይ ተብሎ እኛ ያኔ ልጆች ነበርን፣ ወጣቶች ነበርን። የተወሰደው መቼ ነው? July 1 ነው። July 1 ማለት
እዛ July ማለት።
አዎ፣ እንደውም በእኛ ሲሆን ወደ ሰኔ ያው የ7 ቀን ምናምን ልዩነት አለ አይደል? ወደዚህ ይመጣል። እና ለምንድን ነው July የተወሰደው? ለህዝብ ቆጠራ ሪፖርት ለማድረግ ማለት ነው። የማንን?
የፈረንጆቹን የተከተል ነው።
የተከተለው።
ስለዚህ ለግንቦት አንድ ወር ብቻ ነው ማለት ነው። Middle አይሆንም ማለት
አይሆንም ማለት። እና የግንቦቱ ወዴት ነው? ወደ ምንድነው base year ይባላል በፈረንጅኛ፣ ማለት መሰረቱ መነሻ ሆነ። ለምሳሌ የወደፊቱን ለማስላት ወይም ወደኋላ ለማስላት አንድ መነሻ ያስፈልግሃል። እና የዛን የህዝብ ቆጠራውን እለት ወደ መሀል ትወስዳለህ፣ ወደ አማካዩ። አማካዩ በእኛ አቆጣጠር ሲሆን የካቲት 1 ነው። በውጭዎቹ አቆጣጠር ግን July 1 ተብሎ ነው የተወሰደው። ምናልባት ሪፖርቶችን አሉ እዚህ ጋር። እና የሚገርመው ነገር በምን መነሻ ለምንስ ብለህ፣ ምክንያቱም ለምንድን ነው ይህን የምታነሳበት ምክንያት እንደተገባ ባለሙያ ይህን የምትሰራው ስራ ለማን ነው? ለኢትዮጵያ ሕዝብ ነው።
ሪፖርቱም የሚቀርበው ፕላን የምታደርግበትም አኗኗሩም ለሱ ለራሱ
ለሱ እንዲሆን አድርገህ ነው መስራት ያለብህ። ማለት ይህ በየአስተዳደር እርከኑ ማለት ነው። ይሰራበትም አይሰራበትም እንደ መርህ እንደዛ ነው መሆን ያለበት። ከዓለም አቀፍ ጋር ማነጻጸር እንዴ እሱ እኮ በጣም ሩቅ ነው። ማለት መጀመሪያ ጉዳይን የራስህን ከሰራህበት በኋላ ነው ወደ ዓለም አቀፍ ማነጻጸር የምትገባው። መጀመሪያ ነገር
መሰረቱን የምትሰራው ለራስህ ስለሆነ ማለት ነው።
አዎ። እና መጀመሪያ ነገር ያው ምናልባት ሪፖርቶቹን አይተህ ከሆነ በሙሉ በእንግሊዝኛ ነው የሚወጡት። ቋንቋው ብቻ ሳይሆን አሁን እንዳልኩ ማለት ነው የየዓመቱ የህዝብ ብዛት ተብሎ የሚወሰደው የፈረንጆቹን የህዝብ ብዛት ነው። የፈረንጆቹን መሀል ወር ሐምሌ 1 ለእኛ ወይም ደግሞ ሰኔ ምናምን ለእኛ መሀል አይደለም። እና ይሄ በዛ ላይ እምልህ ሰኔ አሁን ለምሳሌ እንትን ነው፣ ክረምት የሚገባበት ነው። ይሄ እኮ ቅድም ለ census ኡ ጊዜ ወር እንደመረጥ ነው ማለት ነው። ያንንም ጭምር አቻችሎ መሀል ላይ የሚያመጣ ማለት ነው። እንግዲህ ዘመን አቆጣጠሩ ሲወጣ ያለ ምክንያት አልወጣም። አዎ እና
አሁን ቋንቋው ራሱ በተለየ በሌላ ቋንቋ ነው። ለማን ነው ይሄ ሪፖርት የሚቀርበው? ለማን ነው ወይ? ለውጮቹ ነው ወይ? ቋንቋው በእንግሊዝኛ መደረጉ ራሱ ለእያንዳንዱ አሁን እንዲያውም በተቻለ መጠን በሀገር ውስጥ ባሉ ቋንቋዎች መደረግ ነው የሚኖርበት ብዬ ነው የማምነው እኔ ለራሴ።
አዎ፣ እንደ ቅደም ተከተል ያዝኩት ምናልባት የእንትኑን ስላልጨረስን አሁን የቆጠራውን አመት ማን ነው የቆጠራውን ወር ነው ያልነው። ምናልባት እዚህኛው ላይ ስለ ቆጠራ መረጃ ወይም ደግሞ ስለ ስነ ህዝብ ስታቲስቲክስ መረጃ እሷ ላይ ትንሽ ተጨማሪ ነገር ብለን ከዛ በኋላ ወደ ቋንቋው ሄደን በዛ መልክ ልናየው እንችላለን። አሁን ለምሳሌ ሶስት ነገሮች አሉ። አንድ ሀገር በስነ ህዝብ ስታቲስቲክስ በአመት ውስጥ ሶስት አይነት መረጃዎች ያስፈልጉታል። ሶስት አይነት። አንደኛው የተቆጠረ የህዝብ ቁጥር ያስፈልጋል። ሁለተኛው ደግሞ በተቆጠረው ላይ መሰረት አድርገህ ግምት የምትሰጥበት አለ። በእንግሊዝኛው estimate የሚባለው ማለት ነው። እንደውም ቃሉ አላግባብ እየተጠቀምንበት ነው እዚህ ያለ ነው። እነሱ በትክክል ይጠቀሙበታል። ሶስተኛው ደግሞ ትንበያ የሚባል አለ። እንደው በአጭሩ ቆጠራው ቅድም ተነጋግረናል። ተቆጥሮ አንድ ሁለት ተብሎ በመጠይቅ ማለት ነው የተገኘው ቁጥር ማለት ነው። እሱ መሰረታዊ ነው። ቢቻል ከ10 ዓመትም በታች ባለ ጊዜ ውስጥ ቢቆጠር የበለጠ ማለት ነው እውነታውን ያሳየናል ብለናል። ግምት የሚባለው ወይም በእንግሊዝኛው estimate የሚባለው ደግሞ በሁለት ቆጠራዎች መካከል ማለት ነው። ለምሳሌ ያለፈው ቆጠራ ለምሳሌ እንበልና ግንቦት 2016 ተካሂዶ ነበር እንበል። አሁን ባለፈው አሁን ወደ ኋላ ተመልሰህ ከዚህ ከግንቦት 2016 በፊት የ10 ዓመት በፊት በትንበያ ዝም ብለህ በስሌት ያመጣሃቸው ቁጥሮች አሉ። እነሱን ምክንያቱም በየዓመቱ የወሊድ ሞት መረጃ አለ ሲኖርህ ማለት ነው። እነሱን ተጠቅመህ በትክክል ማለት ነው ያለፈውን በትንበያ የሰራኸውን ነገር በተጨባጭ በተገኘ መረጃ እንደገና ታድሰዋለህ። ያ ነው እንግዲህ estimate ግምት የሚባለው። ሌላው ትንበያው ደግሞ ልክ 2016 ለምሳሌ ቅድም እንዳልነው ማለት ነው ግንቦት 2016 ተካሂዶ ቢሆን ኖሮ ማለት ነው ከግንቦት 2016 በፊት ያለ የ10 ዓመትም የ15 ዓመትም በየዓመቱ የተገኘ የህዝብ ቁጥር አለ አይደለም፣ እየተተነበየ ግምት እየወጣለት እሱ ላይ መሰረት አድርገህ የወደፊቱን፣ አዎ፣ የወደፊቱን ታመጣለህ ማለት ነው። ግን እኛ ሀገር እነኚህ ነገሮች ሁሉ የሉም። አዎ፣ ማለት ስለሌሉ እነኚህን አይነት ትንበያዎች ማድረግ አይቻልም። እና አሁን እሱም ብቻ አይደለም፣ መጀመሪያ ነገር ቆጠራው መኖር አለበት። አሁን ለምሳሌ ሁለት የህዝብ ቆጠራ ስተህ ከሄድክ በቃ የለም፣ ምንም የለም።
ትንበያውም የለም፣ እንትኑም የለም፣ ግምታዊ ነው።
እና ይደረጋል ግን No፣ ይደረጋል። አሁን UN ለምሳሌ እንደውም ጥሩ ጥያቄ ነው።
ከምን እንደሚነሱ?
ለምሳሌ የተባበሩት መንግስታት እንደውም የሀገሩ ሰው የሀገሩ ባለሙያም እየጠቀሰ ያለው እንደው የስታቲስቲክስ መስሪያ ቤቱን ብቻ አይደለም። የእነሱ እንግዲህ ከአየር ላይ ነው ከምን ላይ ነው እንዳነሱን አላውቅም። እና በጣም የሚገርመው ነገር የባለሙያና የአመራሮቹ ነው። ግን ያው ማለት አሁን እኛ እንደ ሀሳብ እያነሳን ያለ ነው። እኛ ያላወቅነው እነሱ እንዴት አወቁ? እኛ ያልቆጠርነውን ነገር እነሱ ከየት አመጡት? ግን ስራ መስራት አለባቸው። እነሱ እኮ አላቸው ከተለያየ ሀገር ያገኙትን ምን ችግር አለ?
ዓመታዊ ሪፖርት አላቸው በየጊዜው።
ኮምፒውተር አለ፣ እሱ ውስጥ ከትና simulate አድርጎ ያወጣልሃል። አሁን ዛሬ ፕሮግራሙን ትጽፍና ቁጥር produce ያደርግልሃል።
ስታስገባለት data ውን produce ያደርጋል።
ለዚህ ነው ቁጥር የሚያወጣልህ እና ትገምታለህ። ለምሳሌ ምንድነው የወሊድ ምጥነቱ ለሚቀጥሉት 10 ዓመታት ላይቀየር ይችላል፣ በዚሁ ይቀጥላል ብለህ ትላለህ። ሞቱም በዚሁ ይቀጥላል ብለህ ትላለህ። ወይም ደግሞ በዚህን ያህል ይጨምራል፣ በዚህን ያህል ይቀንሳል ብለህ ትላለህ። ይሄ ነው ትምህርቱ የሚሰጠው እና በዛ መሰረት ሰውን ገንዘብ ቢሆን እንደዛ ታደርጋለህ ወይ ንብረት ቢሆን እንደዛ ታደርጋለህ? የመንግስት አይደረግም። ሰውንም ያህል ነገር አዎ፣ ሰውንም ያህል ነገር ግን እንዳመጣልን ማለት ነው።
ኦዲት ይደረጋል በየዓመቱ።
Sorry ለቃሉ፣ በተለይ ባለሙያው ነው ይሄን የሚሰራው። አየህ ቅድም ያልነው የተገባውና ማን ነው የአግባባዊና ልማዳዊ ተለምዷዊ ባለሙያ ሲሰራ የኖረው ይሄን ነው። የተገባው ባለሙያ ግን መጠየቅ አለበት ነው። ይሄ አግባባዊና ተለምዷዊው ወደዚህ ሸጋገር ስንል የለም እየሰራ ያለው ነገር ልክ አይደለም፣ ገና ብዙ ነገሮች የምናያቸው አሉ። ልክ አይደለም። አቆጣጠርህ ለምንድን ነው የፈረንጅኛ የምትጠቀመው? ለማን ነው የምትሰራው? እና ደግሞ በጣም ማለት እያንዳንዱ ዜጋ ሊያውቅ የሚገባው ነው። ዝም ብሎ እንደው በእንትን የሚመጣ ነገር የለም። መልፋት አለብን፣ ማወቅ አለብን። ዘመኑ የእውቀት ዘመን ነው። እንዲሆን እንዲህ ያደረጉን ብቻ አይደለም። አቆጣጠራችን እያለን የሌላውን የምንጠቀም ከሆነ ምን ማለት ነው? ይሄ ሁሉ አለ። አሁን ለምሳሌ አፍሪካ፣ አሁን ወደ ቋንቋ ስንገባ ባለፈውም አንስተናል። የፈረንሳይ ተናጋሪና ፈረንሳይኛ ተናጋሪና እንግሊዝኛ ተናጋሪ ብለው ነው የሚነጋገሩት። የራሳቸው ቋንቋ ግን አላቸው። እኔ እዛ ምዕራብ አፍሪካ የነበርኩ ጊዜ ማለት ነው፣ እኔ ሾፌር ነበረ እና ሾፌሩ ሲነግረኝ ማለት ነው፣ እሱ ቀደም ያለ ትውልድ ስለሆነ ቋንቋውን የእንትኑን የራሱንም ቋንቋ ይችላል። ነገር ግን እንግሊዝኛው በቃ እንደ ልቡ ነው የሚናገረው። በቃ ሁሉም ሰው ከተማ ውስጥ በተለይ ማለት ነው። ነገር ግን ልጆቻቸው አሁን የሚያውቁት ትምህርት ቤት ገብተው ማለት ነው የእንግሊዝኛውን ቋንቋ ነው የሚያውቁት። የራሳቸውን የቤተሰባቸውን ቋንቋ አይችሉም። ስለዚህ ምን እናደርጋለን አለ፣ ክረምት ክረምት ወደ ቤተሰቦቻችን እንልካለን። አብረውም እየኖሩም የነሱ፣ ምክንያቱም ከማህበረሰቡ ውስጥ ሲቀላቀሉ ነው የግዳቸውን አዎ፣ መማር የሚጀምሩት ማለት ነው።
ቋንቋውን የሚችሉት በደንብ።
እና አሁን በዚህ ረገድ የነሱ አንደኛ ቋንቋ መኖር ብቻ አይደለም፣ ለመጻፍና ለመጠቀም የፊደል ያስፈልግሃል። ከሌለህ ደግሞ የውጩን ነው የምትጠቀመው። ያው ላቲኑም ጣሊያን ነው ምንጩና መነሻው እና ሁሉም ሀገር በላቲን ፊደል፣ በላቲን ምንድን ነው ቁጥር ምናምን ነው የሚጠቀመው። እኛ ግን ያው የታወቀ ነው፣ exceptionally የራሳችን ለ generation። እና ሌላው ነገርህ ላይ በደንብ አሁን እናንተ እንደ ልባችን አይደል የምናወራው? እና የሙያውን እውቀትስ ለምንድን ነው እንደ ልባችን ማውራት የማንችለው? ስለ ኑሯችን እስከሆነ ድረስ ማለት ነው፣ ስለ አኗኗራችን እስከሆነ ድረስ። እና አሁን የስታቲስቲክሱም ላይ አንዱ በጣም በጣም ግራ የሚያጋባህ ነገር ማለት ነው። ለነገሩ ስታቲስቲክስ ብቻ አይደለም፣ ሀገሩ በሙሉ ነው። ሙያዊ በሚሆንበት ጊዜ ወደ እንግሊዝኛ ይዞራል። ሌላ ተራ አስተዳደር ጉዳይ ሲሆን ግን ህዝብ እኮ ከተራው ነገርም ከሙያውም ማወቅ አለበት። ሄደህ እኮ ልትነግረው ነው።
እሱ ነው ዞሮ ዞሮ ተቀባዩ
ልትነግረው ነው። እና በትርጉም ነው የምትነግረው። ልጅህን የተወለደውን ልጅ አስመዝግብ፣ ከዛ በኋላ ሪፖርት ስለመውጣቱ አይመለከትህም አይነት ነገር ነው።
አያውቀውም። በእንግሊዝኛ ነው የሚቀርብለት።
አዎ፣ እና አስረዳም ብትለው ችግር ነው። እና አሁን ልክ እንደ እንትኑ እንዳነሳ ነው ማለት ነው፣ እንደ ዘመን አቆጣጠሩ ሁሉ ማለት ነው። እዚህኛውም ላይ እንደ officially እኮ የአገሪቱ የስራ ቋንቋ አማርኛ ነው። ሌላም ሊጨመር ይችላል። እንደገናም ደግሞ ክልሎች የየራሳቸው የስራ ቋንቋ አላቸው። አዎ። እና ቅድም ለአገር ምሪት ጥበቡን እና እውቀቱ ምንጭ ማፍለቂያው ስታቲስቲክስ ነው ብለናል አይደል? እና የእሱ እስከሆነ ድረስ ወረዳ አስተዳዳሪው ማለት ነው የህዝብ ቆጠራውን፣ ህዝብ ቆጠራ ማለት የህዝብ መረጃ ነው። ስለ ህዝብ ቆጠራው ማለት ነው እንግሊዝኛ ማንበብ መጻፍ እንኳን ቢችልም ማለት ነው እዛ ውስጥ የተጻፉትን technical የሆኑ ነገሮች ለመረዳት ይከብዳል። አዎ። ስለዚህ ግን የበለጠ ግን በየቋንቋው ቢሆን በሀገሪቱ የስራ ቋንቋ እንደገናም ደግሞ በየክልል በተባለው የስራ ቋንቋ ጭምር ማለት ነው። እንግሊዝኛው እኮ ሶስተኛ አራተኛ ረድፍ ላይ መቀመጥ
መቀመጥ አለበት። አዎ። እነሱ ለተጨማሪ ነገር ነው።
ይህንን ሪፖርት አውጥተህ ማለት ነው እኛ አይደለንም የምንጠቀምበት። Dead sure በዚህ እናወጣለን። ማን እንደተጠቀመበት ማን እንዳልተጠቀመበት በሀገር ውስጥ የተደረገ ጥናትም ያለ አይመስለኝም። እና ግን ለነጮቹ ግን የራሳቸው ቋንቋ ነው፣ ወይም ደግሞ ለአውሮፓውያኑ
ለእነሱ በተመቻቸው ቀርቦላቸዋል።
ገንዘቡንም የሚሰጡ እኮ ዝም ብለው አይደለም። ስለ አገርህ ስለ ኢትዮጵያ እነሱ ስለ አፈጻጸም አይመለከታቸውም። ያችን የሞተች እናት ፈልገን እስቲ የምትቀጥለዋ እናት እንዳትሞት አይደለም። እነሱ የሚፈልጉት የኢትዮጵያ ከኡጋንዳ የእናቶች ሞት ምን ያህል ነው ልዩነቱ? ይሄ ነው። አንድ ቁጥር ነው የሚፈልጉት። Even በክልል ደረጃ እንኳን ለምን ይፈልጋሉ እንዴ? የእነሱ ጉዳይ አይደለም እኮ።
ይሄ እኮ የእኛ ጉዳይ የራሳችን ጉዳይ ነው መሆን የነበረበት። እኛ የጣልነው ምንድን ነው እሱ ባለቤቱ እንትን ያደረገውን እንደሚባለው ማለት ነው። እና አንዱ እንደው ወደፊትም የምንነጋገርበት ወደዚህም in fact ያመጣን ነገር ምንድን ነው? ያው የትምህርት ስርዓቱ የሚሰጠው በእንግሊዝኛ ነው። አንድ በጣም አብረውኝ የሚሰሩ ኮሶቮ እና እንትን ነበሩ፣ አልቤኒያ፣ ሁለቱም የውጭ ሰዎች ነበሩ እና እኔ ጋር ነበር የሚሰሩት። እና እንደዚህ ስናወራ ማለት ነው፣ እነሱ ያው የምስራቅ አውሮፓ ወደኋላ የቀረ ከምዕራቡ ማለት ነው፣ እና አብዛኛውን ነገር ከምዕራቡ እየወሰዱ ነው የሚጠቀሙት። እና የትምህርት ስርዓት ላይ እንደዚህ ስናወራ፣ መጽሐፍ እንደጻፍኩ ስናወራ እና የራሳችን ቋንቋ አለን፣ የራሳችን ፊደል አለን፣ ብዙ አያውቁም። እና አስረዳኋቸውና ትምህርቱ ግን የሚሰጠው በእንግሊዝኛ ነው። እናንተ ጋር እንዴት ነው አልኳቸው። እኛ ጋር ትምህርቱ እንትን ነው ማለት ያው የምዕራቡ አንድ አይነት ነው። ነገር ግን የምንማርበት ቋንቋ በራሳችን ነው። እንግሊዝኛ እንደ አንድ ቋንቋ ነው የምንማረው። ትምህርት text ኦቹ በሙሉ በራሳችን ቋንቋ ነው የምንማረው። እና እኔ ግን እንደዚህ የእኛ እኮ እንደዚህ ነው ብዬ ስነግራቸው ማለት ነው በቃ ማመን አቃታቸው። ማለት እንዴት ይሆናል? ለምንስ እንደዚህ ሆነ? እና ለምንስ ነው የተቸገራችሁት እዛ ደረጃ ድረስ ወደሚል ነገር ነው የገቡት። እና አሁንም ታዲያ ይሄ አሁን ቅድም ያልናቸው በአቆጣጠርም እንደውም እንትን ሁሉ እያየው ነበረ። ለምሳሌ ባንኮች በምንድን ነው የፋይናንስ በጀት እንትናቸውን የሚዘጉት? June 30 ብለው። June 30 World Bank የተመሰረተበት ለዛ ብሎ ለራሱ ያስቀመጠበት ነው። June 30 ለእኛ የእኛ ምንድን ነው የበጀት አመት አለን። ሰኔ 30 አልቆ እንደገና ሐምሌ 1 የሚከፈት ማለት ነው። እና ምንድን ነው ለምንድን ነው ወደዛ የሄዱት? አየሁኝ የኬንያንም የሌሎችንም ሀገሮች ብዙዎቹ ያው የአውሮፓውያንን calendar 31 December ነው የሚከተሉት። ይሄኛው June 30 ብሎ ማለት ነው።
ከምን መጣ?
ልክ እንደ ቅድም እንደ ህዝብ ቆጠራው ምናምን እንዳልነው ማለት ነው። እንደሱ አይነት ነገር ነው እየሆነ ያለው። እና ምንጩ የት ነው ብለህ ካልከኝ ትምህርት ስርዓቱ ላይ ነው። ምክንያቱም የምትማረው የሚነገርህ እንደውም ሙያዊ በሚሆንበት ጊዜ የሀገርህ not only እንትን የሀገሪቱ የስራ ቋንቋ ብቻ አይደለም። እንግዲህ ከ80 በላይ ቋንቋዎች አሉን። ማህበረሰቡ የሚጠቀምበት የማህበረሰብ ቋንቋው ነበር መሆን የነበረበት። ብትችል ለማዳረስ መሞከር ያለብህ ማለት ነው። እያንዳንዱ ታች በተለይ አስተዳደር ደረጃ ላይ ያለ የአስተዳደር ቋንቋ መሆኑ አይደለም።
በእያንዳንዱ ቢችል ወደዛ በሚያውቀው ቋንቋ በሚያውቀው እንትን
ህዝብ ዋናው ህዝብ ጋር ደርሶ እውቀት እንዲኖር ነው።
ህዝብን ሊመራበት በትክክል ሊያስተዳድርበት ስለሆነ በራሱ ቋንቋ
ግንዛቤም እየጨመርክ ጥቅሙንም እያሳወቅና ቆጠራ በመጣ ቁጥር ሌላ ያልተገባ አይነት ካለማወቅ ምክንያት የሚመጣ ማለት ነው መልሶ ራሱን እንደሚጎዳው ማስተማር አለብህ።
ለእኔ ይገባኛል ብሎ እንዲያስብ ያደርገዋል።
እና አሁን እንደውም ባለፈው ሳምንት ስንነጋገር 30 ዓመት የለፋሁበት ምናምን ብለን ያወራነው አለ አይደለም፣ እና እንዴት እንደሚደረግም መመለሻው ምን እንደሆነ ነው ግራ የሚያጋባኝ ብዬ ያልኩ ነገር አለ። ትልቁ ነገር ግን ማስተማር እና ራሱን ሰርቶ ያገኘውን እንዲሰማው አዎ፣ በቋንቋውና በራሱ ቃናው አጻጻፉ ምናምን ሁሉ ማለት ነው።
ባለቤትነት ስሜት እንዲሰማው ማድረግ ነው። ህብረተሰቡ ራሱ
የ technical jargon ኑን ሳይሆን ደረጃ ደረጃ አላቸው። በትምህርት ቤት ደረጃ የምትጠቀምበትና ለሕዝብ ደግሞ ስታቀርብ ማለት ነው በዛ ደረጃ አውርደህ የምታቀርብበትን ማለት ነው። እና ጥቅሙንም የማወቁ ነገር የማስረዳቱ ነገር በዛ ደረጃ ነው።
ጥሩ እንግዲህ በዋናነት መነሻውን አንስተነዋል። ዛሬ ጀመርነው እንጂ የሚያልቅ አይደለም። በሚቀጥለው ሳምንት ደግሞ በደንብ ሰፋ ባለ ሁኔታ እናነሳዋለን። ያው ያለን ጊዜ ይገድበናል። በየሳምንቱ ግን ጊዜዎች ስላሉ ዋና ዋና ጉዳዮችን እያነሳን እንቀጥላለን። ተመልካቾቻችን ዛሬ ያነሳነው ርዕሰ ጉዳይ በዚህ አላለቀም። የሚቀጥለው ሳምንት ደግሞ ሰፋ አድርገን በተለይ ማሳያዎቹን የምናሳይበት ጊዜ ነው ያለው። ለዛሬ ይሄንን ይመስል ነበር። በሚቀጥለው ሳምንት እንገናኛለን። መልካም ጊዜ ይሁንላችሁ።